እንዴት ነው ታዲያ? ደህና ነህ?
አሁን ታዲያ እንዴት ነው እግርህን ታዲያ እና ሕክምና
አዎ ታክሜያለሁ፣ የተወሰነ ተሽሎኛል።
አይዞህ ወንድም አለም አይዞህ።
እኔ የምልህ እንጂ የሆነ record ተለቋል እያሉኝ ነበረ።
አባ የሚል ነገር ነው።
አባ ሚላው ሳሚም ዘግቶብኛል በዚህ ባለፋ የሚል record ሁሉ ነው የለቀቀው ኮሎኔል ነው ያሉኝ።
ይሄ የሚለው ሁላ ትናንትና እኮ አየሁትኝ ልከውልኝ። ውሸት ነው፣ አቀናብረውት ነው
ነው ብለህ ነው?
ሳሚማ ዲሽቃ ሰጠው እየተባለ ነው ደግሞ ትናንትናና ዛሬ ኖሮ ቢወራ።
እኔ አሁን እኮ የሰማሁት ምን መሰለህ፣ ምን ይላልኝ ሳሚ ራሱ ወደ ሻውራ ልሄድ ነበር ወደ ጎንደር፣ ሳሚ በጧት መጥቶ ዘግቶታል የሚል ነገር ነው ተናገረ የሚለው።
Record ነው፣ record አድርገው ዝም ብለው የእኛን ሳይሆን የድምፅ ቅጂ አድርገው አቀናብረው ነው አክቲቪስቶች የለቀቁት አሉ። የሆነ ቀይ ሰውዬ ነው የሚያነባው እንደዛ እያለ ከእውነት የራቀ ውሸት ነው። እኔ እንዲያውም ምንድን ነው ያልኩኝ መሰለህ ቃል ስሰጥ ለጋዜጠኞች
እሺ
ትናንትም መግለጫ ነበረን። ሳሚ ስነ ስርዓት አድርጎ እያለ እንዲያውም ህዝብ ግንኙነቱን ልኮ ነው ያልኩ። ምክንያቱም አስተውል ነግሮኝ ስለነበር ማለት ነው። ህዝብ ግንኙነት ኃላፊውን ልኮ በሰላም ብትፈቱ ነው የሚሻል እንጂ እኛ በእኛ እየተባላን ትግላችን የትም አይደርስም፣ ስነ ስርዓት አድርጎ እያለ ሳሚ ከጎኔ ተሰልፏል። አሁንም ጦር የኔ ወደዚህ አቅርቦልኛል ቀርቧል ብዬ ትናንትና ሁሉ መግለጫ ሰጥቻለሁ።
እኔ በጣም የምር ያንን እንትን ስሰማ በጣም ነው የተሰማኝ የምር።
አይሰማህ ሳሚ፣ እኔ እንዲህ አይነት ነገር የለኝም። ግልጽ ተናጋሪ ነኝ። ችግር ቢሆን እንኳ ሳሚ እንዲህ አድርገህ ነው የምልህ
እኮ። ታዲያ ያን ያህል አውርተን የነገሮችን ለመፍታት ያን ያህል ሁሉ ተጉዤ ሽማግሌዎችን ሁሉ አናግሬ እነሱን ራሱ ባሉበት ቁሙ በመነጋገር ይሻላል መፍታት የሚቻለው፣ እሱ ለመነጋገር ፈቃደኛ ነው ብያቸው ያን ሁሉ ነገር እየሰማ በዚያ ሁኔታ ላይ ሳሚ በጎንደር በኩል ዘግቶብኛል የሚል record ስሰማ በጣም ነው ያሳዘነኝ የምሬን።
እንዳታዳምጥ ሳሚ፣ አንተ ብዙ ነገር አሳልፈህ ብዙ ነገር ሰምተህ እያለፍክ አይደል? ይሄ ተራ ነገር ነው፣ ከእውነት የራቀ ውሸት ነው ያልኩህ። ዛሬ ማርያም ናት። ታምን ከሆነ በማርያም፣ እኔ በገብርኤል ነው ማምን። ገብርኤልን ነው የምልህ፣ ከእውነት የራቀ ውሸት ነው። ዋ እኔ በግልጽ የምነግርህ ሳሚ እንዲህ እንዲህ እያደረከኝ ነው፣ ምን አድርጌ ነው፣ ምን ችግር አለ ነው የምልህ የነበር ገብቶሃል አይደለ?
እሱን እኮ ነው እኔም ከአሁን በፊት እኔ ስንደራረስ ጠላትን አብረን በጋራ ስንወጋ በአንድ ላይ ደግሞ በዓላማ ስንመክር እንጂ ማውቅ እኔ አንተ ላይ አፈሙዝ እያዞርክ እኔ አይቼው አላውቅም፣ አድርጌውም አላውቅም። በዛ መንገድ ግን ሲገለጽ እኔ አሁን ብዙ ሰው ነው የደወለልኝ። አማራ ፋኖ በጎንደር ምናልባት በኋላ ራሱ ሊደውሉልህ ይችላሉ። እነ አርበኛ ባየቀን ነው ሊደውሉልህ ሁሉ ይችላሉ። እንዴት በዚህ ጉዳይ በመሀል ገብተህ ለምን ይህን ታደርጋለህ? ሳሚ ከቦኛል፣ መውጫ ሳጥቶኛል ሁሉ ብሎ መግለጫ ሰጥቷል ብሎ ሲሉኝ እኔ በዚያን ጊዜ እንግዲህ ብትጠይቁት ራሱ አሁን እስቲ ይግባና ወይ ጠይቁትኝ፣ ኃይል እንኳን በሱ አካባቢ መጀመሪያ አለ ወይ ስንነጋገር የነበረ እንኳን እኮ በዛ አካባቢ ሰው እንድናስቀምጥ ተብሎ ነው። እንግዲህ ወደ ሻውራ እንኳን ያ ተኩስ የነበረ ቀን ደውለህ ጠይቃቸዋል። ነጌችን መቼም ያን ቀን ነው የተወሰነ ኬላ ላይ ያሉትን ለመምታት እቅድ ነበረ።
አዎ
በዚያ ላይ የነበሩ ያው እቅዱ ተበላሸ፣ ጠላትም ቀድሞ ነቃ፣ የውጊያ ተኩስ ምልልስ ተደረገ። ከዚያ በኋላ ነው በዛው ወደ ደንገል በር ያለፉትኝ። እንግዲህ በሁለተኛው ቀን ማለት ነው ወይ ሁለተኛው ወይ በሶስተኛው ቀን እንዴት እንደዚህ ብሎ ሊናገር ቻለ? ከመጀመሪያ ከምን አንጻር ነው? አንድ እሱ፣ ሁለተኛ እነዚህ ፋፍዴን የሚባሉትም እነ ደረጀም ሁሉ ይህንን ነገር ነው እያዋከቡት ያሉት።
ለምን መሰለህ ሳሚ፣ አንዳንድ ሰው መቼም ሲጠነክር በአእምሮ ሲበስል ችግሮች ይገጥሙታል፣ ስሞችን ያወጡለታል። አሁን አንተ በአእምሮ የበሰልክ የጠነከርክ ነህ፣ ገብቶሃል። አቋምን አስተካክለህ እየመራህ ነው። እኔም ተመሳሳይ። ስለዚህ እንደዚህ አይነት ሰዎች እንቅፋት አያጣቸውም። አሁን ሁሉም ደውለውልኛል። አንደኛ የሚያስወሩት እነሱ ናቸው፣ ከማዶ የመጡት ናቸው። ሳሚ የኛ ጋር ነው። ይኸው ስብሰባ ላይ ነው ያለን። ይኸው ቁንዝላ ላይ ተሰብስበው ነው ያሉ። የሳሚ ጦረኛ ጋር ነው። ገብሬ ከተማን አድርጎ እንዳለ አውትሌትን ዘግቶልናል እያሉ የሚያስወሩ እነሱ ናቸው። ገብቶሃል አይደለም? ይሄ ደግሞ በቀጠናህ መንገድ መዝጋትና በቀጠናህ ጠላትን ቦታ መያዝ አብረን የቆየን ነው የኖረ ነው። አብረን ቁንዝላ የከረምነ፣ አብረን አውትሌት የከረምነ፣ ገብሬ ከተማ አብረን የከረምነ፣ ደንገር በር አብረን የከረምነ ዙሪያው ላይ። ስለዚህ ይሄ ነገሮቹ የኔ እናንተ ጥንካሬ እየቀጠለ የሚሄድ የማይፈልጉ ሰዎች ናቸው እንደዛ ብሎ ያስወሩ። ዞሮ ዞሮ እነ ባየን በለው እነ ተሾመን በለው ሌሎችን በለው በሙሉ እነ ሸጋ ሁላ ደውለውልኛል። በታምር እኔ ሳሚ እንደዚህ እንደዚህ ያላደረገኝም እንዳታስቡ፣ የሚያስወሩ ተዛ የመጡ ሰዎች ናቸው። እኔ ሳሚ ደውዬ እንዲህ አድርገኸኛል ወይ እንዲህ እያደረክ ነው ወይ ይህን አስበሃል ወይ ብየው አዎ ካላለኝ በስተቀር በታምር በአንደበቴ መናገር አልፈልግም፣ ማለትም አልፈልግም። የሚያወሩ ያሉ እነሱ ናቸው ብያቸው ሁሉም ተረድተዋል። በቃ እንዲያውም አንዱ የኛ ጦር ነው። አንተ ምንድን ነው የምታወሩ? ሳሚ እኮ ያጎቱ ልጅ ነው አላቸው። ሳሚ እኮ ያጎቱ ልጅ ነው፣ ዲሽቃ ሰጥቶን ኑሮ እንትን እያለ ኑሮ እየተወራ ነው አሁን ዲሽቃ ሰጠው እየተባለ። ስለዚህ በዚህ እንዳታስብ ወንድሜ። እኔ ስለ ቁስልህ አሁን እንዲሆነ ተጨረገፈ እንትን ማን ነው ሞተር እንዲያደርገው ሲሉ ሰምቼ ነው የደወልኩልህ እንጂ በሌላ አይደለም። በታምር እንዳታስብ፣ እንደዚህ እንዳታስብ።
እሺ በል እሺ።
አይዞህ ወንድምዬ፣ እኛ ወንድማማቾች ነን። በታምር ምንም ይለየን የለም። አሁን የእኛ ጦር ወደ ቁንዝላ አስገብተናል ግማሹን። ጠላት አሁን ወጥቶ ስለሄደ በጧት ሄዶ አሁን በጧት ህዝቡን ሲጨፈጭፍ ሰነበተ ሄደ።
ሄደ እንዴ? አይደለ?
አዎ ብዙ ሰው ገደለ።
ቁንዝላ
ሳንክራ አንድ ቤተክርስቲያን ላይ አምስት አምስት ሰው እየተቀበረ ያለ።
አየኸው።
አባትና ልጁን ሁሉ እያወጡ እየገደሉ ሰነበቱ። ዛሬ ሄዱ። ያ ጦሩን እየመራ የመጣውም ሰለሞን ነው መሰለኝ የሚባል ጀርመን ምናምን የሚሉት እሱም ተመቶ እና አጃቢዎቹ ትናንት ሬሳው ሄዷ ወደዛ።
አዎ እሱ ተሰውቷል የሚል ሰምቻለሁ።
አዎ እና ይሄ ነው ያለው ወንድምዬ።
ልጁም ራሱ እናነጋግራቸው እናረዳዳቸው ነው ሲል የነበረ የዛን ቀን ራሱ እኔ ስልክ እየደወልኩለት የነበረ አንተ ደውሎልሃል አይደል?
አዎ።
ዞሮ ዞሮ ይረዳዱ ነው እያለ የነበረ ልዩነት አይፈጠር ነው እንጂ እያለ የነበረ ክፉ ሀሳብ አልሰማሁበትም ልጁ ላይ ራሱ።
አዎ እውነት ነው፣ እውነት ነው።
የተሰዋው ልጅ። ለማንኛውም አሁንም መነጋገርና መግባባት ነው እንጂ የሚቀድመው ይሄ አይነት ነገር የትም ስለማያደርስ እርስ በርስ መማታታቱ ረግቶ ሰክኖ ማሰብና ወንድማማች ሆኖ ቀርቦ መነጋገር ይበልጣል ብዬ አስባለሁ።
አዎ እውነት ነው ወንድሜ፣ እውነት ነው። በል እሺ ወንድሜ፣ እሺ እግዚአብሔር ምሕረት ያምጣልህ ወንድም ማለት ራስህን ጠብቅ።
አይዞህ። አሜን።
እኔ ነገርኩኝ። አንተ አለህ አለህ የሌለህ የለህም። ነገርኩህ ወንድም ማለት።